በድንገት የመጣው ስላዘንኩብሽ አይደለ?
ምን ሆነህ ነው? እድሜ ሙሉ ውጭ ሀገር ኖረህ እንኳን አይደለም ሌላው ስልጣኔ በር ማንኳኳት የሚሉት manner እንኳን የለህም።
Here we go again። ጦርነት ተጀመረ ማለት ነው። ለምንድን ነው ልብሶቹን ደብቂያቸው?
እሱን ለአንተ ማስረዳት አይጠበቅብኝም።
ተወኝ! የት ነው የምሄደው? እኔ ተደብቄ ነው የምጠፋው። የት ነው የምጠፋው?
ከአሜሪካ እኮ ነው የቀረው። ከየት የቀረ መሰለ?
ደህና አመለጥኩ ስል ደህና ተመልኝ ብዬ ጮኼ ስነግር
አዲ
ሞቶ ነው?
አይ ወደዛው ነው ማለት ያሁን እንትን
አዲ ወደዛው ነው ማለት ምን ማለት ነው?
ሐኪሞቹ በጣም serious ጉዳይ እንደሆነ ነው የተናገሩት። ማለት በህይወት የሚቆይባቸው ቀናቶች ትንሽ ናቸው፣ ግን እስካሁን አለ አለ አልሞት አለ ግን አይቀርም።
ክፉ ክፉ ሴት ነሽ።
ማ ምን አድርጌ?
ምን አድርጌ? ከኤርፖርት እንደ ሌባ እንደዚህ አንቋሸው እንዲወስዱኝ ካረግሽ በኋላ ምን አድርጌ ነው ብለሽ ጭራሽ አታሳምኝ። ስነ ስርዓትሽን ያዥ፣ ስነ ስርዓትሽን ያዥ።
ትምህርት ቤት ብልክኝም እንደማልገባልሽ እወቂ።
ሲፋን እከፍላለሁኝ አልኩኝ እኮ። ከሰዓት በኋላ ከየትም ብዬ ፈልጌ አምጥቼ እከፍልልሻለሁ።
እውነትሽን ነው ስምረት? አዎ፣ ካልከፈልሽልኝ ግን class አልገባም።
እከፍላለሁ አልኩኝ እኮ። ደግሞ ይኸውልሽ ከሰዓት በኋላ አመጣና ማለት ነው አንድ ላይ እንሆናለን። እሺ እኔ
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በድሉን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የነቀልከው ዲቃላ
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ ይሾመኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ስማ፣ እንቅልፍ ወስዶ ነበር እንዴ?
ምን አይነት ጥያቄ ነው እሱ?
ምን ልትሆን ነው ፋሲል?
እሱን አብረን እናየዋለን። እሺ
ፋሲል፣ በእናትህ እኔ እንዲህ አይነት ቀልድ አልወድም።
ይኸውልሽ እንደዚህ አይነት ክብር ለምትወጂው ሰው የሚሰጥ አይደለም። እሺ
እንዴ
አስኮናኝ። ስሚ፣ ይችን ሚጢጢ የአይጥ ልብ ይዘሽ ከድመት ጋር የምትዳፈሪ ቆንጆ ቀበጥ ነሽ። እሺ ምን
ወንድ ከሆንክ ሰንዝሯ። ወሬኛ! እንዳንተ ሰው ቤት ዘው ብሎ ለገባ አይደለም ፎጣ በሳማ ነበር መለብለብ።
ይኸውልሽ የኔ እመቤት፣ ባልሽ ጥሎሽ ሌላ ሴት ባገባ ሰዓት ላይ ከሰማይ እንደመና ዱብ ያልኩ በረከትሽ ነኝ። እሺ
ኢዲዲዲዲድ አትለኝም። እስኪ ጽዮን ሙች በለኝ።
ይኸውልሽ ይሄንን ደግሞ እኔ የፈጠርኩት አይደለም፣ አንቺ ሌሊቱን ስትቃዥበት ያደርሽው ነው።
እሱ ውሸት ነው። በስካር የተቃዠ ቅዠት።
እንዴ አብይ ምን ሆኖ ነው ሌሊት 10 ሰዓት ላይ መልእክት የላከልኝ?
ሰክሮ ይሆናል።
No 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 no፣ ለእኔ ብቻ አይደለም፣ ሁላችንም ለ group ላይ ነው የላከው።
በ group ይሄ ጤና አይመስለኝም። እንዴ
በይ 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 ተነሽ እንሂድ።
ተረጋጋ። ምንም ያስቸኩል ጉዳይ የለም።
እንዴ ስሚ፣ ምን ማለትሽ ነው? አብይ እኮ ቢሮ ውስጥ ቁጭ ብሎ እየጠበቀን እኮ ነው። ሰዓት የለንም።
ከፈለግክ አንተ መሄድ ትችላለህ። እኔ የትም አልሄድም። ለማንኛውም እዛ ስትደርስ አብይን ሰላም በለው።
እኔ አሁን ምግብ በልቻለሁ። ለአንቺ ታዝልሽ?
ኧረ ኧረ እኔ አልበላም በእናትህ። መሳይ ምን ሆነህ ነው? እንዴ ምን አጋጥሞ ነው ከባህር ዳር እንድመጣ አጣድፈህ የጠራኸኝ?
ማለት እኔ ቼኩን ሳትሰጭኝ አልጀምርም ብዬ ያልኩትን ቃል አፍርሼ ስለጀመርኩልሽ ልትወቅሲኝ የሞከርሽ ነው?
ኧረ እኔ ምን አቅብጦኝ ግን ጉዳዩ እንደዚህ በአንዴ ፈጥሮ መጀመሩ በጣም ገርሞኝ ነው እንጂ መሳይ
በቃ ሌባ ስለሆንሽ ሳታይ አታምኚም አይደል?
እንደዚህ አትሰድበኝ።
መቼም ሌባ አይደለሁም ብለሽ በጣም እንዳታስቢ።
አይ ስድቡ ቢቆየ ይሻላል። ግን እኔ የምልህ መሳይ በቃ ያስጨነቀኝ ለዚህ ነው። በቃ ተጀመረ ማለት ነው።
እንሰራለን ካለን እንሰራለን፣ አንቀልድም ካለን ደግሞ አንቀልድም ሲባል ሰምተሽ አታውቂም?
በጣም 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 ነው የማመሰግነው መሳይ። በጣም ነው እኔ ማለት ከአእምሮ በላይ ነው ይሆናልኝ።
ኧረ እባክሽ
እሙት በጣም ነው የማመሰግነው።
ለምስጋና አትቸኩይ።
ለምን?
ምክንያቱም በጣም በፍጥነት ተጀመረ ማለት በፍጥነት ያልቃል ማለት አይደለም።
እንዴት?
ቢያንስ የተስማማንበትን ቼክ እንኳን ገቢ አላደረግሽም።
እሱማ አዎ፣ ግን
እሱ ብቻም አይደለም፣ ከተስማማነው ቼክ በላይ ሌላ 300,000 ብር የግድ መስጠት አለብሽ።
እንዴ የምን 300,000 ብር?
ምን ነው ደነገጥሽ?
አይደለም እንዴ እኔ ስለ ብር ምንም አልተነጋገርንም። ስለ ቼክ አይደል እንዴ ያወራነው?
አይ ነው ልክ ነሽ። ግን እኔም ሆነ ዳኛው በዚህ ሁኔታ ሰርተን ስለማናቅ የተወሰነ ብር ሳንቀምስ መቀጠል በጣም ስለከበደ ነው።
አይ ይሄ ታዲያ እኮ የኔ ሳይሆን እኮ መሳይ የእናንተ ችግር ነው።
አታሳስችኝ፣ ያንቺም ችግር ነው።
እንዴ ለምን የኔ ችግር ሊሆን ይችላል?
በፍጥነት እንድትመጪ የሚያደረግኩት ጋዜጣ ላይ ለማሳወጅ በጣም ከባድ ስለሆነ አይደለም፣ ገንዘቡን እንድትሰጪ ነው።
እንዴ ታዲያ ለገንዘብ ብለህ ነው ከዛ ድረስ ከባህር ዳር ድረስ ትንፋሽ አሳጥተህ እንድመጣ ያደረግከኝ?
በዚህ ሰዓት ትንፋሽ የሚያሳጥር ነገር ከገንዘብ ውጭ ሌላ ምን አለ?
አይ እንደዛ ከሆነ ከኔ እናዝናለሁ በጣም ድንቡሎም አታገኘውም። ጉዳይ ምንም ነገር ሳይንቀሳቀስ አንድ ብር ልሰጣቸው አልችልም።
አቤት።
አዎ ከኔ ድንቡሎ ድንቡሎ ሳንቲም አታገኛት።
እንግዲህ ከዚህ ሰዓት ጀምሮ ውላችን ስለተቋረጠ ተመልሰሽ ወደ ጉዳይሽ መሄድ ትችያለሽ።
እንዴት ነው ወደ ጉዳይ የሚሄደው? እንዴ ነገሩ ከተጀመረ በኋላ የኔን ጉዳይ ምን ብላችሁ ፋይሉን ሳትዘጉ እንዴት ወደ ሌላ ስራ ልትጀምሩ ትችላላችሁ? የኔን ጉዳይ መጨረስ አለባችሁ።
አቤት አቤት፣ ትንሽ ድል ያገኘሽ ሲመስልሽ ልብሽን በትዕቢት የምታሳብጪ ግብዝ ሰው ነሽ።
ምንም አይነት አማራጭ ስለሌለ ከመሳደብ ውጭ ምንም ምንም ማድረግ አትችልም። ተሳደብ፣ ችግር የለውም። እኔ እንኳን ነገር በእጅ ያስገባው እንጂ ስድብ እኔ ላይ አይለጠፍብኝም። ያዳነች በሉ ያደጉበት ነው። እሺ።
ግራ ቀኙን ሳታይ ከበሮ መደለቅ የሚያምርሽ ጅል መሆንሽ ገርሞኝ።
እ?
ይኸውልሽ ለውሉ ፋይሉን ማዘጋበት መላ አላጣም። ያንቺ ደግሞ እዚህ ግባ የሚባልም አይደለም። ግን ይሄ የሰጠሁሽ original ሳይሆን ኮፒ ነው።
የቤት ወጪ ከሰጠውሽ 15 ቀን አለፈው እንዴ?
አልሆነውም፣ ገና አንድ ሳምንቱ ነው።
ነው ወይስ አስቀምጠሽ የምትቀልቢው ጎረምሳ አለሽ?
አባዬ።
ገና ለገና አምስት ቤተሰቦችሽን ለ2 ቀን ለማሳረፍ 20,000 ብር የምትጠይቅኝ ለጎረምሳ ካልሆነ ምን ማለት ነው? ንገሪኝ፣ ንገሪኝ።
ይኸውልህ እኔ እነግርሃለሁኝ።
አንቺን አልጠራሽም። ዝም በይ አንቺ ዝም በይ።
ይኸውልህ አባዬ፣ አብረን ስላዘጋጀ ነው። እኔ ባስረዳ ይሻላል።
ኦሆ፣ ተደራጅታችሁ ነዋ የምትዘርፉ።
ኧረ አይደለም፣ እግዚአብሔርን አይደለም አባዬ።
ገና ለገና ጥቂት እንኳን ሳታፍሩ 20,000 ብር የሚያህል ገንዘብ ለዘመዶቻችሁ ከብት ገዝተው እንዲያረቡ ልትሰጧቸው አስባችሁ ነው? ንገሩኝ።
ነገራቸው እንጂ ምን ያጥመለምልሻል?
እሺ እማዬ፣ ይኸውልህ አባዬ ምን መሰለህ፣ የነጻነት ዘመዶች ለዚህ ብለው ከአሜሪካ ሰሞኑን ይመጣሉ።
እና ሞላ ቤት ሊያርፉና የልመረ እንደውም ሽምግልናውን አብረው ሊቀመጡ ነው በእኛ።
አረ ለሁለቱም አይደለም አባዬ፣ ግን ያው በቃ ከመጡ አይቀር ሰርጉን አውጥተው እኮ መሄድ ስለፈለጉ ነው። ሽምግልናው በአንዴ እንዲያልቅ ስላሉኝ እኮ ነው አባዬ።
ሞላ፣ ወይኔ ሞላ፣ ወይኔ ሞላ፣ ሞተ ተቀብረሃል፣ ተስካርም ተበልቷል በእኛ። ንገሪኝ፣ በይኝ፣ ንገሪኝ።
አረ አባዬ፣ አረ አባዬ።
በቃ ከአሁን በኋላ ከአንቺ ጋር ምንም አይነት ንግግር የለኝም። በቃኝ። አንቺ መልሽልኝ፣ ንገሪኝ፣ ንገሪኝ እኮ ነው የምልሽ።
ቆይ እኔ ሀሳብሽ አልገባኝም። ለምንድን ነው የማትሄጂው?
ምክንያቱም ራሴን ስለማከብር እንዲህ አይነቱ አይን ያወጣ ንቀት አሜን ብዬ መቀበል የምችል አይነት ሴት ስላልሆንኩ።
አሁንም አልገባኝም።
እግዚአብሔር፣ ቆይ ቆይ እሱ ማን ስለሆነ ነው ለእኔ እንዲህ አይነት text የሚልክልኝ? ለዛውም በውድቅት ሌሊት።
አንቺ ደፋር፣ ሁለተኛ እንደዚህ አይነት የትዕቢት አነጋገር እንዳትናገር እሺ?
ኧረ እባክህ ቆይ የት ሀገር ነው እሱ ራስን ማስከበር ትዕቢት የሚባለው?
ይኸውልሽ በደንብ አድርጌ እነግርሻለሁ። አብይ ትልቅ አለቃሽ ነው፣ ማክበር አለብሽ እሱ።
እባክህ የእሱ አለቅነት አንድም ቀን ቢሆን ተሰምቶኝ አያውቅም።
ይኸውልሽ እነዚህ ሚጢጢ ከንፈሮችሽን ምጥጥ አድርጌ ከጨረስኳቸው በኋላ የገባሁልሽን promise መሰረት ያን አለቃ ስትሆኚ ልትሞራቀቂባቸው ትችያለሽ።
ቆይ እሱ ግን ከዛች ሹኮኮ ከሆነችው ሽማው ጋር ዛሬ አይደል እንዴ ወደ ዱባይ ሄዳለሁ ያለው?
አየሽ፣ ማታ በጣም ሰክረሽ ነበር ማለት ነው።
አልሰከርኩም።
ሰክረሽ ነበረ። ባትሰክሪማ ኖሮ የነገርኩሽን አትረሺው ነበረ። የእህቱ ባል ታሞ trip ኡን ለውጦታል ብዬ አላልኩሽም?
ታዲያ እኛ የእሱ ባጣ ቆየኝ መደበሪያዎቹ ነን እንዴ?
ጽዮን።
ሄጅ።
ስሚ፣ ገና ለገና አማች ይሁን አይሁን ሳይታወቅ ከደረጃሽ ወርደሽ አንቺንም ራስሽንም አዋርደሽ እኔንም አዋረድሽኝ እናናገርሽው።
ታዲያ ምን ላድርግ? መተኪያ የሌላት አንድ ልጄ ጉዳይ እኮ ሆኖብኝ ነው። እርሶን ላናግሮት ቢል እሺ አይሉትም። ደግሞም አስቀድሞ ዘመድ አዝማድ ጠርተዋል።
ወይኔ ሞላ፣ ወይኔ ሞላ!
እንዴ አባዬ!
ሰውዬው ያማቸዋል እንዴ? ምን ነክቷቸዋል?
ዝም በይ።
እንዴ?
እንዴ እማዬ! ኧረ በእግዚአብሔር!
እቺ ሴት ከዓይኔ ዞር አድርግልኝ።
እሺ አባዬ አንተ
ዞር ትበልኝ ከፊቴ።
አያቸው ቆይ ይምቱኝ ይምቱኝና ይለይላቸው።
አባዬ በእግዚአብሔር በመድኃኒዓለም በመድኃኒዓለም
ወላሂ አልፈልግም።
እወጣላችኋለሁ እወጣላችኋለሁ። ሚስትን ያክል የእናት ምትክ ስንት ዓመት ሙሉ ቤቷን የገነባችሁን ሴት ውጭልኝ ማለት ጀብዱ ከመሰሎት እወጣሎታለሁ።
አውጭልኝ።
ያወጣለታል። ቤቶትን ተሸክመው ይዙሩ።
አባዬ በእግዚአብሔር
ምን አልሽ?
አባዬ በእግዚአብሔር ተረጋጋ።
ምን አልሽ?
አባዬ በእግዚአብሔር በእግዚአብሔር አባዬ በእግዚአብሔር ተረጋጋ አባዬ ተለመነኝ።
ምን አልሽ አንቺ? ምንድን አልሽኝ ግን አንቺ?
በእግዚአብሔር እንዴ እንዴ አባዬ ጥፋት እኮ ታዲያ አንተ ነው።
አንቺ ተይኝ እኮ። ጥፋቱ የኔ ነው።
እንዴ እንዴት ልትመታ ትነሳለህ አባዬ? እንዴ የሆነ ነገር ብትሆንስ እንዴት ነው እንደዚህ የምታደርገው?
ወይኔ ሞላ፣ ወይኔ ሞላ። አሁን እኔ በህይወት አለሁ ሞቻለሁ፣ ተቀብሬያለሁ እኮ።
ኧረ አባዬ በእግዚአብሔር
በቃሽ፣ ዝም በይኝ፣ በቃሽ፣ ዝም በይኝ። አብራችሁ አይደል የመከራችሁት? ለሁሉም ያን ባለጌ ነፃነትን የወንዶችን ጉዳይ ማድቤት ጥለህ ስላርመጠመጥከው በጣም አዝኜብሃለሁ ብለሽ ንገሪው።
እኔ እሱን በፍጹም አልለውም። ስትፈልግ አንተ ራስህ ስታገኘው ትነግረዋለህ።
ስሚ፣ እኔማ በስርዓት በወግ ያደግኩ ነኝ። ከጋብቻ በፊት ሽማግሌ ሳይላክ ባህል ጥሼ ልጅን አግባልኝ ጋብቻ ወስንልኝ ብዬ የማናግር ሰው አይደለሁም። ሽማግሌዎችን ተቀብለን እንዴት እንደምናስተናግድ የምንወስነው እኛ እንጂ አንተ አይደለህም በይው።
በጣም ጥሩ። የመጨረሻ ውሳኔ ይሄ ከሆነ ምንም አይነት ሽምግልናም ሆነ ሰርግ አይኖርም። እሺ?
ስሚ፣ የነፃነትን ሐሳብ ፈቃድ ካልፈጸምክ ብለሽ የምታስገድጂኝ ከሆነ ጠቡ የምር ከአንቺ ጋር ብቻ ነው የሚሆነው።
መልካም።
በቃ
እንግዲህ እውነቱን ልንገርህ፣ የቀኑን ማጠር የፈለገው እሱ ሳይሆን እኔ ነኝ። እሺ?
ምን አልሽ?
አዎ እኔ ነኝ።
አንቺ ነሽ
አዎ።
እኮ። ለምን?
ምክንያቱም ምንም አያደርግልህ። የሰርጉ ቀን አጥሮ ቶሎ ማይደረግ ከሆነ መቼም ቢሆን ቆሜ እቀራታለሁ እንጂ ማንንም አላገባም። እሺ? ማንንም አባዬ፣ እግዚአብሔርን ነው።
የት ነው የምትሄጂው ታዲያ? ስምረት የት ነው የምትሄጂው? ወይኔ ሞላ፣ ወይኔ ሞላ፣ ወይኔ።
ለማንኛውም ለማናችሁም ቢሆን ምንም ነገር ማሳየት አልፈልግም።
ለምን?
ምክንያቱም ስራውን መስራት የኔ ኃላፊነት ስለሆነ።
ምን?
እሱን ደግሞ ሰርቼ ጨርሻለሁ እና በምፈልገው መንገድ አሽጌ ልከዋለሁ።
እንደሱማ ማድረግ አትችይም።
እስቲ ማን ወንድ የሆነ እንደሚከለክለኝ ያለው።
ቆይ እኛ ሳናውቀው ያጠፋሽው ጥፋት አለ እንዴ?
ምንም አይነት ጥፋት የለም።
ይኸውልሽ ጽዮን፣ የተደረገ ነገር ካለ መላ እንድንፈልግ ንገሪኝ። ትላንትናም ልብሶቹ እንዳያቸው አልፈለግሽም ነበር። ለምንድን ነው?
እሱን ያላደረኩት ሰርቼ ሳልጨርስ ማንም እንዳይብኝ ስለማልፈልግ ነው እንጂ ምንም አይነት ችግር ተፈጥሮ አይደለም።
ታዲያ ችግር ከሌለ ለምንድን ነው በስርዓቱ ልታሳይን ያልፈለግሽው?
ምክንያቱም ለኔ ተውልኝ። እሱን ለኔ ተውና ይልቅ ዛሬ ቀደም ብሎ የተያዘ ሙሉ ቀን ፕሮግራም ስላላት መምጣት አትችልም ብለህ ንገራቸው።
እንደዚህማ ሊሆን አይችልም።
የሚሆነውን እንግዲህ ነገርኩ። የቀረኝም በሌሊት ገብቼ አሽጌ ልከዋለሁ። ይልቅ ልሸኝና ተከተለኝ።
ሰላም ነው ዴቭ?
አዎ ሰላም።
በሰላም ነው የቆየው? እንዴ ምን ሆነ ነው?
ምንም አልሆንኩም።
ምንም አልሆንኩም ትለኛለህ? እንደዚህ ተቀጣጥበህ ማነው እሱ እንደዚህ ያደረገ?
ይሄ የላካቸው ጎረምሶች ናቸው።
ስለ እኔ ነው የምታወራው? ኧረ እኔ ማንንም አላኩም። የምን
በቀጥታማ አላውቅም፣ በተዘዋዋሪ ነው እንጂ። እናትህን ደውለህ ምን ብላቸው እንደሆነ አላውቅም። እሪ ብለው በጩኸት አካባቢውን ሲያቀልጡት።
እውነትህን ነው?
አዎ፣ ሳላስበው ድንገት የገቡ ናቸው። አሯርጦ በድንጋይ ፈነካከቱኝ።
እኮ እኔም እኮ ብዬ ነበር። እናትህን ካጠገብህ አርቂው ሊጎዳኝ የመጣ ሰው ነው ስትላቸው ተው አቡሻ አረጋጋቸው ብዬ ነበር።
እንደውም ሁለቱን ልጆች መላ ብዬ በመሰወሬ ነው እንጂ ጩኸቱን ሰምቶ የመጣው ሰው ቢደርስ ኖሮ አጥንቴም አይገኝም ነበር።
እንዴት ነው መላ ያልካቸው?
ሁለቱንም በየተራ ዘርሬ ነው። ዳዊት እኮ ነው።
እንደዛማ ሊሆን አይችልም።
እሱን እናትህ ጋር ደውለህ አንዱ ጥርሱ መርገፉ፣ አንዱ አፍንጫው መሰበሩን ልታረጋግጥ ትችላለህ።
ምንድን ነው የሁሉ ግርግር አሁን ምን ያስፈልጋል?
ግርግሩ እንዲፈጠር የፈለግከው አንተ ነህ።
እሺ ማለት እናቴን ለማየት እዛ ድረስ መሄድ አለበት?
ይሄ ጉዳይ እስካሁን ድረስ አልገባኝም ልትል እንዳይሆን ብቻ።
ቢገባኝም ባይገባኝም ካንተ መስማት ስለምፈልግ።
እናትን ማግኘት የፈለግኩትና መተዋወቅ የፈለግኩት አንተ ምነግርህን እምቢ ስላልክ አንተን አደብ ለማስገዛት ነው።
ማለት?
ማለትማ ከአሁን በኋላ አሜሪካም ሆነ ሌላ ቦታ እሄዳለሁ ብለህ እግርህን ብታነሳ የእናትህ መርዶ ነው ቀድሞ የምትሄድበት ቦታ የሚጠብቅ።
ምን አይነት መጥፎና ሰይጣን ሰው ነው በእግዚአብሔር። ስማ፣ ምን ስንት አይነት ተንኮለኛ ሰው አለ።
እኔ መጥፎም ሰይጣንም የምባል አይነት ሰው አይደለሁም።
ነህ እንጂ በደንብ ነህ። ከዚህ በላይ በምን ልትገለጽ?
ንገሪኝ እስኪ አንድ ነገር ልጠይቅሽ። ጉዳዮች በዚህ በፍጥነት ደረጃ ለጥብስ እንዲደርስ ያደረግኩት ለምን ይመስልሻል?
አዋክበህ ከዚህና ከዚህ አላግተህ 300,000 ብር ላጥ ልታደርገኝ ነው?
አይደለም፣ የእህትሽ ባል ራሱን በጩቤ ወቅቶ ሆስፒታል መተኘቱን ስለማውቅ ነው። ወቅቱን የመረጡት ደግሞ ይህን ጉዳይ በፍጥነት ለማስኬድ የተሻለ እንደሆነ ስለማውቅ ነው።
ይሄ ነገር እንደተፈጠረ አንተ በምን አወቅ?
በስራዬ ዙሪያ የሚመለከታቸውን ሰዎች ያሉበትን ሁኔታ ማወቅ አንዱ የስራው አካል ነው።
ወይ ጉድ! ይሄ አሁን ይሄን ነገር ለእኔ መንገር አሁን ምን ይጠቅማል?
ያለ ስሜ ስም ሰጥተሽ ሴጣን ስላልሽ የት ሀገር ነው ሴጣን እንደዚህ የተባረከ ስራ ሲሰራ ግን ያየሽው?
እውነት ነው። እሱማ ምን አባቱ እሱማ የትኛው መልካም ስራ አለው ብለህ ነው አባቱ ብለህ ነገር መሳይ፣ እኔ እኮ የማዝነው ማለት መልካም ለሆኑልኝና ጥሩ ለሚያስቡልኝ ሰዎች መድረስና መሆን አለመቻሌ።
በዛ ላይ ደግሞ ሳት ብሎሽ በጣም ብዙ ገንዘብ እንደምታገኝ ነግረሽ ነበር።
አዎ ብያለሁ። ግን ገንዘብ የማገኝበት መንገድ ማለት ጓደኛዬ እስር ቤት ነው ያለው እና የዘረፍኩትን ሙሉ በሙሉ ሀብት ማስመለስ ባይቻል ግማሹን ሊያስመልስልኝ እንደሚችል ነግሮኝ ገንዘብ የማገኝበት ተስፋ እሱ ነው።
ታዲያ ምንድን ነው ችግሩ?
የማየውን ነገር ቀባጥሬ ያለው እሱ የሚያውቀው እርጉዝ መሆኔን ነው።
እ?
አዎ እንደገና ደግሞ ተደጋጋሚ ሄጄም አልጠየቅኩትም። ለምን አልመጣሽ የሚባል ጥያቄም ገና ጥያቄ አለ። እንደገና ደግሞ ያልሆንኩት እርጉዝ ነኝ ብዬ ቀበጣጥር የሆነ የማይሆን ድራማ መስራት አለብኝ። እሱ ነው የጨነቀኝ።
ታዲያ እኮ ይሄ ለአንቺ ከባድ ነገር አይደለም።
እንዴት ነው ከባድ ነገር የማይሆነው? ያልሆኑትን ነገር ሆኖ መገኘት ከባድ ነገር አለ እንዴ? አንተማ የምትፈልገው ነገር እስከምታገኝ ድረስ ምን ችግር አለው ማለት ነው። እኔ ግን ይሄ ነገር ሞቴ ነው።
ጥሩ።
እና ስለዚህ እኔ አሁን የምችለውና ያደረኩት ያዘዝኩት ቼክ ነው። ቼክ አዝዣለሁ። ቼኩን ላምጣና ልስጣችሁና የተወሰነ ጊዜ ታገሰኝ መሳይ።
ይሄ በፍጹም የሚሆን ነገር አይደለም።
አታስቢ።
በእናትህ ያለሁበትን ችግር ተረድተህ ምን አለበት ብትረዳኝና የሆነ ነገር ብታመቻች። አሁን እንግዲህ ጀምራችሁታል አይደል እንዴ?
የገንዘብ ችግር ኖሮብሽ ሳይሆን ገንዘቡን ላለመስጠት ፈልገሽ ነው።
መሳይ፣ እኔ ልሙት እማዬ ትሙት እንደዛ አይደለም። እኔ ሰስቼ አይደለም ለገንዘቡ።
እንግዲያውስ ከዚህ ውጪ ምንም ልረዳሽ ባለመቻሌ በጣም አዝናለሁ።
እንግዲህ ከተጨካከነ ምን ማድረግ እችላለሁ? ምንም ማድረግ አልችልም። እና ናፍቆቱም ያለው የተወሰነ ጊዜ ነው ማለት ያለው አማራጭ አንድ ሁለት አማራጭ ነው ያለው። ወይ ውጭ ሀገር ሄዶ መታከም ወይም ደግሞ የሞትን ጽዋ መጋት።
ምን ማለት ነው?
ሁለቱም ነገር ደግሞ በቶሎ ሊሆን ስለማይችል በቃ ያለኝ አማራጭ አዛን ለመሳይ ከአንተ ጋር እንደጀመርኩ ከአንተ ጋር ብቀጥል ጥሩ ነበረ። ግን ካልሆነ በትንሽ ዋጋ የሚሰራልኝ ሰው ፈልጌ ጉዳዩን ፋይልን ይዤ ወደዛ ሰው እሄዳለሁ። ምንም ማድረግ አልችልም። እንግዲህ ከሌለኝ ከስጋዬ ላይ ቆርጬ አላመጣው። ግራ የገባው ነገር።
አንዴ ፋይሉ ስላስከፈተ ከመጨረስ ውጪ አማራጭ የለውም ብለሽ ስለምታስቢ ነው እንደዚህ እያልሽ ያለሽው?
እኔ እንደሱ አላሰብኩም። እውነት ነው፣ እንደዛ አይደለም ማለት የፈለግኩት። ማለት በቃ ጉዳይን ይዤ ሌላ ሰው ጋር ከሄድኩኝ ሌላ ሰው ከጀመረው በኋላ ወይኔ እባክሽን አዳነች የሆነ ነገር እናድርግ ምናምን ብትለኝ ልሰማ እንደማልችል እየነገርኩ ነው ያለሁት። ይህንን ለማለት ነው እንጂ እንደጀመርኩ ከአንተ ጋር ብጨርሰው ደስ ይለኛል።
ግብዝነትሽ በጣም ቢገርመኝም ድፍረትሽ ግን በጣም ያናድዳል። አንድ ነገር ልንገርሽ፣ እዚህ ኢትዮጵያ ውስጥ በዓይኔ እያየ ያንቺን ጉዳይ የሚጀምርልሽ ሰው ካለ መሳይ ብለሽ እንዳትጠሪኝ፣ ውሻ በይኝ።
ማለት ቆይ ማ የተጨነቀ ምን አይነት የተጨመላለቀ ነገር
እናትህን ያልኩህ አንተ እናትህን ያልኩህ አንተ ነህ።
ተዋልኩ እንዴ? አንተ ሰው አልሰማም እንዴ?
ጭራሽ ቤተሰቤ ጋር መጣ። አንተ አላበዛውም እንዴ? አላበዛውም? እንደዚህ ቤተሰቤ ጋር መሄድ ጀመርክ ጭራሽ።
አቡሽ ስማ ይዘው ቁጭ በል።
ሰው አይደለም እንዴ?
አንተ ሰው የሚል አሰማም እንዴ?
ሰው አይደለም ወይ? ዝም ይላል አይሰማህም እንዴ አንተ? እ ምን አይነት ሰው ነህ አንተ? እናት የለ?
አለች። ያውም እንደ አይኔ ብሌን የምሳሳላት እናት ነበረች።
በቃ ቁጭ በል።
ኧረ ተይው፣ ይሳደብ ተሳደብ።
አይሳደብም። ከአሁን በኋላ ከእሱ ጋር ሳይሆን ከኔ ጋር ነው የምታወራው።
ንገሪኝ እስቲ ምንድን ነው ከአንቺ ጋር የምነጋገረው?
ባጭሩ አቡሽን በጣም ጠልቼዋለሁ።
ምን?
አዎ፣ ከአሁን በኋላ አብሬው መኖር አይደለም አይኑን ማየት አልፈልግም።
አቤት አቤት፣ እንዴት ደስ ይላል በእግዚአብሔር።
ከአሁን በኋላ አብሬው መኖር ስለማልፈልግ ጉዞውን የሚያሰናክልበት ምንም ምክንያት አይኖርም።
እና ለዚህ አጭበርባሪ ሌባ እየተከራከርሽለት ነው ማለት ነው?
ለእሱ አይደለም እየተከራከርኩ ያለሁት፣ ለራሴ ነው። እሱ እዚህ ሀገር ኖሮ በሰላም መኖር አልችልም።
ቆይ ገንዘብሽስ?
እሱን ከመሄዱ በፊት ባንክ ውስጥ ያስገባልሃል ወይም ደግሞ ውክልና ይሰጥህና።
አሃ ገባኝ።
ስለዚህ እባክህ ዴቭ እሺ በለኝና ወደ ፈለገበት ሀገር ብን ብሎ ይሄድ። ከዛ በኋላ እኔ በሰላም እኖራለሁ። እሺ በለኝ።
ቆይ ግን ለምንድን ነው ይህንን በሱ ፊት ልትነግሪኝ የፈለግሽው?
ምክንያቱም ሁለታችሁ ምን ያህል እንደቆረጥኩና እንደጠላሁት እንድታውቅ።
በቃ
አልበቃም። ከአንተ ጋር በማበር ጉዞውን እንዳሰናከልኩበት ስለሆነ የሚያስበው ይህንን አቋሜ ደግሞ በደንብ እንዲያውቅ እፈልጋለሁ። ስለዚህ እባክህ እሺ በለኝና ይሂድ።
አልልሽ።
ምን?
ሰምተሻል? ከእንግዲህ በኋላ እኔ ሳልፈቅድለት እሱም የትም መነቃነቅ አይችልም። አንቺም አስጠልቶኛል በሚል ብቻዬን እኖራለሁ የምትይውን በፍጹም አልሰማሽም። ጨርሻለሁ።
አንተን እኮ ነው የምለው።
ሀገራችን ላይ የተጋረጠውን የኮሮና ቫይረስ ወረርሽኝን በተመለከተ ቦሌ ጊፍትስ ከመቼውም ጊዜ በላይ በጥንቃቄና በፍጥነት ህብረተሰቡን ለማገልገል ተዘጋጅቷል።
ለዓመት በዓል ለቤተሰቦ፣ ለወዳጆ፣ ለሚፈልጉት ሰው website ኣችንን ተጠቅመው የሚፈልጉትን ነገር በሚልኩበት ጊዜ ለተቀባይ በነፃ የፊት ማስክና ጓንት በነፃ እናስረክባለን።
እማዬ ትንሽ ታገሺ፣ ይደርስልሻል።
እርዳታ ለሚሹ እናቶች፣ አስቤዛ እገዛ ማድረግ ለምትፈልጉ ውድ ኢትዮጵያውያን website ኣችን ላይ እድሉን አመቻችተናል።
አመት አመት ያድርስ።
እንዳይረሱ፣ የቤተሰቦ ጤንነትና ደስታ በእጅዎ ነው።
ከእናትሽ የተላከ ስጦታ ነበረ።
Wow!
ይሄ የ water park መግቢያ ቲኬት ነው።
በጣም ነው ደስ የሚለው። በጣም ነው የማመሰግነው።
ቦሌ ጊፍትስ የደስታ ማዕከል።
እስኪ ንገረኝ፣ በጣም አሳማኝ በሆነ ሁኔታ አንተን የሚጎዳ ነገር ማድረጌን ብታውቅ ምን ታደርጋለህ?
ፋሲል፣ ጨዋታ ሲጠፋብህ መዘባረቅ ጀመርክ እንዴ?
No, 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 no አብዬ፣ የቀለድኩ አይደለም። እውነቱ ንገረኝ።
ምን አደርጋለሁ? ሲጀመር ካላየሁ በስተቀር በመስማት አላምንም።
ይኸውልህ፣ እኔ አንተን የሚጎዳ ነገር መቼስ እንደማላደርግ ታውቃለህ። ግን ብታይኝ ማመን የለብህም።
ይሄ እንኳን ከበድ ይላል፣ ግን እናወራዋለን። እናንተ ሰዎች መቼም ከዚህ በላይ ይህችን ሴትዮ እንጠብቃት አትሉኝም አይደለም እንዴ?
እኔም ከዚህ በላይ አላስጨንቅም አቢ።
እንጠብቃት እንጂ ትንሽ።
ተው እንጂ ፋሲል፣ ከኛ በላይ እኮ አንተ ነህ እኮ የምትጨነቀው። ለምንድን ነው እኛን ለማረጋጋት ብለህ እንደዚህ የምትለው?
No, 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 serious፣ እኔ እናንተን ለማረጋጋት ፈልጌ አይደለም።
ካልሆነ አትጨነቅ፣ ተው። ቁልፉን ተቀበልሽ?
አዎ፣ እንደምንም ተጨንቄ ነው ግን ያገኘሁት።
ምንድን ነው እንደምንም ብዬ ማለት ነው?
ቶም ጋር ደውዬ እንዲነግራት አድርጌ ምናምን የተቀበልኳት።
Okay። እሺ፣ ለማንኛውም እንነሳ።
ኧረ ቆይ ቆይ፣
ጽዮን መጣሽ እንዴ?
አዎ መጣሁ። ወዴት ሄዳችሁ ነው? ምን እየተካሄደ እንደሆነ ልትነግሩኝ ትችላላችሁ?
ምንም አዲስ ነገር እየተካሄደ አይደለም።
እንዴ ከዚህ በላይ ምን ሲካሄድ ነው አዲስ ነገር ተካሄደ የምትሉት? እንዴ ሰው በሌለበት፣ ባለቤቱ በሌለበት ቦታ ሰው የሰው ቢሮ ከፍቶ መግባት ነውር አይደለም እንዴ?
እንዴ የት ነው ያገኘሽ? ቢሮ መሀል ላይ እኮ ነው አይደለም እንዴ? ያንቺን ቢሮ ስንሰብር አይደለም ያገኘሽ።
እንዴ እኔ በሀገር አለሁ አይደል? አልጠፋሁም። እንዴት እንዲህ ይደረጋል?
ቆይ እንዴት ነው በእርግጠኝነት ቢሮዬን ሰብራችሁ ልትገቡ ነው ማለት በምን አመጣሽው? ከየት አገኘሽው?
እሱ ምን ያደርግልሃል? ዋናው የተናገርኩት ነገር እውነት መሆኑ ነው አይደል እንዴ?
ጆሮ ጠቢ አስቀምጠሽ እያሰለልሽን ነው አይደል?
አቢ እንዴት ነው የምትናገረው?
ቆይ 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 አንዴ ፋሲል፣ እየተነጋገርን ነው እኔና እሷ። ጆሮ ጠቢ አስቀምጠሽ እያሰለልሽን ነው አይደል?
ምን ማለት ነው?
አዎ በእርግጠኝነት የምነግርሽ ለዛ ነው እንጂ ማለት ነው ስልክሽን አጥፍተሽ መጥፋቴ ሳያንስ ማለት ነው በሬን ሰብራችሁ ልትገቡ ነው ብለሽ በሰዓቱ የመጣሽው በጆሮ ጠቢሽ አማካኝነት ማለት።
አቢ እንዴት ነው የምትናገረው? እንዴ ቆይ ታዲያ ይኸውልህ አብይ አንድ ጊዜ አናግረኝ አሁን።
ምንም አልነግርሽ ነገር የለም። ከዚህ በኋላ ምንም ታቆሚ ነገር የለም።
ይኸውልህ አብይ በቃ ትንሽ ጊዜ ስጡኝና በራሴ ጊዜ አስተካክዬ ላሳያችሁ። ራሴ ላስተካክል ጊዜ ብቻ ስጡኝ።
ይሄ ልጅ አሁንም አልመጣም።
ኧረ እሱ ምን ቆርጦት የሚወደውን ኳስ ጨዋታ አሳየው ላዳሩ ሆነ የሚገባው።
አለሜ፣ አሁንም አታናግሪኝም?
እናቴ እንዳትታሰር ቃል ተገባህልኝ?
ልጅቷ ምን ይላታል? ጤና የላትም እንዴ? በስርዓቱ አናግሪው እንጂ።
ተይ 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 አተባዬ። አለሜ ግን እኮ እናትሽን ለማሳሰርም ሆነ ላለማሳሰር መነጋገር ያስፈልጋል።
ምንም መነጋገር አያስፈልግም። ቃል ተገባህልኝ ይበቃል።
ይኸውልሽ
ምንም መስማት አልፈልግም አልኩ።
እንዴ አንቺ ልጅ የኬንያ ውሃ ነው እንዴ እንደዚህ ባህሪሽን የቀያየረው?
ተይ አተባዬ።
ታዲያ ምን አባቴ ላድርግ ብለህ ነው? እኔ የምለው አባቴን እወዳለሁ ከየትም ብላችሁ ውለዱት ስትይ አልነበረም እንዴ? ውሸትሽን ነው ማለት ነው?
ውሸቴን አይደለም እውነቴን ነው።
አሃ ለዚህ ነው በሰው ሀገር ከፍ ዝቅ አድርገሽ የምታዋርጂው።
እና ታዲያ እናቴን እየጎዳት።
አለሜ እኔ እናትሽን አልጎዳኋት።
ታዲያ እስር ቤት ማስገባት መጠቀም ነው? ሽርሽር መውሰድ ነው?
እሱን እኮ ነው ላስረዳሽ ያልኩት የኔ ልጅ።
እኔ ምንም ነገር መስማት አልፈልግም።
ባሰሚም ግን እነግርሻለሁ። ዳዊት ከባድ ወንጀለኛ ነው። ከባድ ወንጀል ሰርቷል። እሱን ለፍርድ ማቅረብ አለብኝ።
እነሱንም ልታሳስረው ነው?
አዎ በትክክል መቀጣት አለበት።
ጥርሷን የሚያስሯት ከመሰለ ትተወዋለህ?
አልተውም።
እውነቷን እኮ ነው። ምን አለበት ይሄን ነገር እርግፍ አድርገህ ብትተወው።
አባዬ እባክሽ
ብትተወው ለአንተም ይሻላል።
ነገርኩሽ። በቃ የማልተወው በምንም መንገድ ትቼው ሰላም መሆን ስለማልችል ነው። ወንጀለኛ መቀጣት አለበት።
የማትተው ከሆነ እኔም እሞት እልሃለሁ።
እንዴ አንቺ
እና እንዴት አያችሁት? እንዳላችሁ ትችላለሁ ወይስ አልችልም?
መጀመሪያም ቢሆን እኮ ማንም ሰው አትችይም አላለሽም።
ስለዚህ ልብሶቹን እንዳለ አሁን እያሸኩ መላክ እችላለሁ ማለት ነው።
አዎ ትችያለሽ። ግን ልብሶቹ እነዚህ ብቻ አይደሉም ማለት?
ምን
ልብሶቹ እነዚህ ብቻ አይደሉም
ማለት?
ምንም ለማለት ፈልጌ አይደለም። ሌሎች ልብሶች ማየት እፈልጋለሁ።
ምንም ስለማያገባሽ ነው። ምንም ላሳይሽ አልችልም።
አቤት።
ሲጀመር ለናሙና አንድ ሁለት ልብስ ይወጣል እንጂ የት ሀገር ነው እንዳለ እየወጣ ስታያየሽ?
አሁን ምን የሚያበሳጭ ነገር አለ?
አትሰማትም እንደቢ ምን እንደምትል? እንዴት አልቆጣም እንዴ?
አሁን እንደውም የማየት ፍላጎት ጨመረ።
ምን ማለት ነው እንዴ? አቢ
አዎ ሁሉም ማየት ቆይ ቆይ ቆይ።
እና ወዴት ነው የምትሄደው?
አንቺን እኮ ነው። ምንድን ነው ያለችው? አንቺ ሰይጣን! ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ተረጋጋ አብይ፣ ተረጋጋ። ሰምተኛል?
እሺ እረጋጋለሁ። ይሄን ጨርቅ አስሮ
የሚያሳብድ እብደት እያየሁ፣ ለዘመናት የለፋሁበትን ስሜን እያጠፋች እያለ እንደ ሞሮን እሺ ብዬ ተጋጋ።
እኔ እንደሱ ማለት አይደለም። እሷ አላውቅም ባትይዝ
ተወኝ ተወኝ ፋሲል፣ በቃ ተወኝ። ይሄን የጅል ዘፈንን አትዝፈን። ዝም ምንም ነገር ይህን ከባድ ነገር ሳታውቅ የምታደርገው ነገር አውቀው
አቢሙት ምንም ነገር አታውቅም።
አንተ አልተናደድክም? ምንም ነገር የተፈጠረ አልመሰለህም? አልመሰለህም? ንገረኝ።
ለምንድን ነው የማልናገረው? ንገረኝ እስኪ።
አልተናደድክም እንጂ ምንም ነገር የተፈጠረ እኮ። እሺ ስማ፣ የሆነ የሚያሳምን ነገር አሳየኝና እኔም ልረጋጋ። እሺ ልረጋጋ። ነገር ታዲያ ዝም በለኛ።
ምንም ነገር ልነግርህ አልችልም። ምንም ነገር።
ንዴቴን ልወጣበት፣ እሺ ሐዘኔን ልዘንበት፣ አልቅሼ ልተንፍስበት። ዝም በል። ልፋትሽ ሁሉ ገደል ገባ። ያ ሁሉ እንቅልፍ ማጣት።
ቆይ ይሄ በመሆኑ ምንድን ነው የሚፈጠረው? እኔ ምንም አልገባኝም።
ሲጀምር ማለት ነው ድርጅቱ ስራውን አልሰራም በማለት አዘግይተዋል በማለት የሰራነውን እቃዎች፣ ልብሶች አይቀበሉም። አዎ ይሄ ብቻ እኮ አይደለም እኮ ፍርድ ቤት ይገትሩንና ማለት ነው ምንም እንዳልሰራ ሰው ይሄን ሁሉ የለፋንበትን ስም ማለት ነው ገደል ይከቱታል። ከዛ ከማንም ጋር ስራ እንዳልሰራ ሆናል። ይሄ ነው።
እና ይሄን ሁሉ ነገር እያወቅህ ነው ተረጋጋ የምትለው?
ቆይ አንቺ ለምን አርፈሽ አትቀመጭም?
ቆይ እስኪ ንገረኝ፣ ልብሱን በጥራት ሰርተን ካስረከብን ይሄን ሁሉ ነገር ይሄ ሁሉ ውርጅብኝ የሚወርድብን ለምንድን ነው?
ይኸውልሽ በእውነቱ company ው ይህን ሁሉ የተሰማማው በአብይ ስም ብቻ እንዲሆን ስለፈለገ ነው።
ይሄን ሁሉ ግን ጠንቅቃ
አታውቅም አብይ።
ታውቃለች። ስማ፣ በሌላ ሰው ስም ቢሆንስ እያለች እኮ ስትከራከር ነበር እኮ። ይሄን ሳታውቅ ቀርታ መስሎ ነው።
ታውቂያለሽ ልጅ
አዎ በደንብ አድርጌ አውቃለሁ።
ልትቆርጠኝ ነው የመጣኸው?
አይደለም።
እና እዚህ ሀገር ያሉት ልጆች የሚቀመጡበት ቦታ ልትወስደኝ ነው?
አልወስድሽም አልኩሽ እኮ አልወስድሽም ልጄ፣ አልወስድሽም።
እኔ ግን የምትወስደኝ ምንም አይመስለኝም።
በፍጹም አልወስድሽም አልኩሽ እኮ እንዴ። ደግሞ ምን ያህል እንደምወድሽ ታውቂያለሽ አይደል? አለሜ እናትሽም እኮ ብትታሰር ታርማ ትወጣለች። አለሜ ምን ትሆናለች?
እግዚአብሔርን አትወጣም፣ እዛው ተሰቃይታ ነው የምትሞተው። በእናትሽ በላይ ስሞትልህ አባዬ።
ለምንድን ነው አለሜ ዝም ብለሽ ስለ ሞት ብቻ የምታወሪው?
ፈርቼ ነዋ። አንተ እሺ ካልከኝ ግን እኔም ማሚም አንሞትም።
ምን አባቴ ነው? እሺ የትኛው ጉድጓድ ውስጥ ልግባ?
እንዴ አባዬ፣
ቆይ ስታሰቢው እሺ ማለት የምችል ቢሆን ኖሮ እንዴት እንደምወድሽ እያወቅሽ እስካሁን አስጨንቅሽ ነበር።
ለምንድን ነው የማትችለው?
ወንጀለኛን ለፍርድ ለማቅረብ ለፈጣሪ ቃል ገብቻለሁ ብዬ ነግሬሽ አልነበረም?
እሱማ ነግረኸኛል።
እና ከነገርኩሽ ለምን ታስጨንቂኛለሽ? አለሜ?
እሺ ኢትዮጵያ ስትሄድ ይዘኸኝ ሂድና ፖሊሶቹ ልለምናቸው።
ይሄ በፍጹም አይሆንም። ማናችሁም ብትሆኑ እዚያ ያለው ሁኔታ እስኪስተካከል ድረስ ከዚህ መሄዳችሁ
እሺ ተው፣ ችግር የለውም።
ችግር የለውም። ችግር የለውም ማለት ምን ማለት ነው? ምንድነው ንገሪኝ። ምንድነው ችግር የለውም ማለት?
እኔም እናቴም እንድንሞትልህ ስለሆነ የምትፈልገው እንሞትልሃለን። እንድንሞት የማትፈልግ ከሆነ ግን ውሰደኝ ወይም ቃል ግባልኝ።
እሺ ቃል ገባልሻለሁ።
ለየትኛው ነው ቃል የምትገባልኝ?
እናትሽ እንዳትታሰር ነው።
እውነት?
ምን እንደምወድሽ ታውቂያለሽ አይደለ? ስለዚህ እናትሽን በምንም ነገር ብዬ ይዤልሽ ልመጣ እዚህ ቃል ገባልሻለሁ።
አመሰግናለሁ።
ቆይስ ምን ማለት ነው? አውቄ ነው ማለት እ? ይሄን ሁሉ ልፋታችንን ገደል ከተሽ አውቄ ነው ስትይ ትንሽ እንኳን አታፍሪም እንዴ?
ምን አገባሽ?
አይገርምሽም? ስሚ፣ ከማናችንም የበለጠ ኃላፊነት እኮ የሚሰማት እሷን እኮ ነው። አንቺ ሰይጣን፣ አፍሽን ደፍረሽ ሞልተሽ አውቄ ነው ትያለሽ።
እና ምን ላድርጋት?
እና ይሄ ሁሉ ነገር እንደሚመጣ አውቀሽ ነው ያደረግሽው ማለት ነው?
በእርግጥ ከተራ ውል ማፍረስ የዘለለ ነገር ያደርጉናል ብዬ አላሰብኩም ነበር።
ቆይ እሺ፣ የፈለገ ነገር ቢሆን እንዴት ይህን ጉዳይ ለሱ ሳታሳውቂ ታደርጊያለሽ?
እንዴ ለምንድን ነው እሱን የማማክረው? ንገሪኝ እስኪ ለምንድን ነው የማማክረው? አንዷ ዲዛይነር ነው አይደለሁም እንዴ?
ምን?
እና እንዴ ይሄንን ነገር ስለሚያውቅ አይደል እንዴ መጀመሪያም ሰብስቦ ያስፈረመን?
በቃ በቃሽ።
በእናትህ አንተ ደግሞ ወደዛ ተወኝ። እስካሁንም ተናዷል ብዬ ነበር ዝም ያልኩላችሁ። ቆይ ሲጀመር ዲዛይነር ትሆኛለሽ ብለህ ያን ሁሉ ብር ካስወጣ በኋላ የራስህን ስም ብቻ አትመህ ስትሸጥ ዝም የምልህ መሰለህ?
አሁን ውጪ።
አልወጣም። ወጣሁልህ እንዴ ለካ ያን ሁሉ ብር ከተቀበልክ በኋላ ውጪ ስትለኝ እምወጣልህ ጅል መስልሃል?
ውጪ ውጪ ብዬሻለሁ። ውጪ ውጪ። አብይ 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 አብይ።